የአብርሽና የሩታ ሽማግሌ ተላከ፣ አለቀ ሁሉም ነገር። በመጀመሪያ ለመዳም ቅመሞች የእውነት በጣም ጎበዝ ናችሁ፣ ጀግና ማለት ነው። እና ለሚዲያው ተጠቃሚ በሙሉ ማለት ነው ምስጋና ማቅረብ አለባቸው። ሲቀጥል ደግሞ እነዚህ እህቶቻቸው እህቶቿ ናቸው ይመስሉኛል። እንዲሁም ደግሞ እንግዲህ የአብርሽ አክስት የተባለችው የሩታ አክስት ሆና ተገኝታለች እንግዲህ ማለት ነው። ፍቅር ደግሞ እንግዲህ ትናንትና እስልምናዋን ቀየረች እያላችሁ የመጣችሁ ልጆች ደህና ናችሁ አላችሁ? ደግዬ ናችሁ? እንዴት ናችሁ? ፍቅር እስልምና እምነቷን ቀየረች ወደ እስልምና እንኳን ደህና መጣች ስትሉ የለፈለፋችሁ ስትለፈልፉ የዋላችሁ ሰዎች እንዴት ናችሁ? ደህና ናችሁ አላችሁ? እንዲሁም ደግሞ እንግዲህ ብሩኬ ማለት ነው ትናንትና በቤቱ ከእናቱ ጋራ 100K surprise ተደርጓል ማለት ነው። በጣም ደስ ይላል። ሁሉንም እነግራችኋለሁ፣ አብራችሁ ተከታተሉ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እወዳችኋለሁ ማለት ነው። እንግዲህ ዛሬ መጥቼላችኋለሁ ደስ የሚል ቪዲዮ ማለት ነው የእውነት እና ብዙዎቻችን ስንጠብቅ የነበረ እንደ ቀልድ የተጀመረ አምርሮ ቁጭ ያለ ማለት ነው። እስኪ ማናችሁም አልጠበቃችሁም ይመስለኛል እስካሁን ድረስ ማለት ነው ካለ ሁለታቸው በስተቀር ሁላችሁም እየተወዛገብን ነበረ የምናያቸው ነገሮች ወይስ ደግሞ አይደለም ወይስ ውሸት ነው ድራማ ነው ለስራ ነው። እህቲቱም እንግዲህ ሩታ አይደለም ስሟ፣ ምክንያቱም እኛ የሰማነው ነገር ነው እና ሩታ አይደለም ስሟ ብሩክታይት ነው ስሟ። ስለዚህ ብሩክታይት ነው ስሟ፣ ስሟን የቀየረችበትም አውቃ ነው ምናምን እየተባለ ብዙዎቻችን ስናወራ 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 ማለት ነው ከሁለታቸው ከአብርሽና ከሩታ ውጭ እውነቱን ማንም የሚያውቅ የለም ነበረና እውነቱን የሚያውቅም የሚያምንም የለም ነበረ። አላመኑም ነበረ። ግማሾቻቸው አድናቂዎቻቸው በጣም ጎበዞች ለ9 ወራት ያክል 8 ወራት ምናምን ይሆናል ማለት ነው እና ሲጋፈጡ ወይም ደግሞ እውነት ነው ትክክል ነው ልክ ናቸው ወይ ታውቀው ምናምን ምናምን እያሉ ይሄው ቀኑ ደርሶ ዛሬ እግዚአብሔር ይመስገን ማለት ነው። ሽማግሌ ተልኮ እንደ ሀገር ባህላቸው በነገራችን ላይ በጣም ነው የሚያስቀናው፣ በጣም ነው ደስ የሚለው። እኔ ለመጀመሪያ ጊዜ ስለጠበቅኩትም ወይም ደግሞ ሌላ ቦታ አይቼ አላቅም፣ ዩቲዩብ ራሱ ገብቼ አይቼ አላቅም። ግን የእነሱን ትናንትና አየሁት። በጣም ነው ደስ የሚለው አደረጋገች ወይም ደግሞ ባህላቸው በጣም ያምራል፣ ደስ ይላል። ሩታዬ እንኳን ደስ አለሽ። በዚህ አጋጣሚ የምንም ቢሆን ምንም ቢሆን የእሷን ደስታ ነበር እኛ የፈለግነው፣ ምክንያቱም ከራሷ የተነሳ ከራሷ የመጣ ሀሳብ ስለሆነ እውነት አንዳንዴ እኛ ወደን አይደለም ይሄንን ነገር ሁሉ ስናደርግ እና እግዚአብሔር ያለው ነው የሚሆነው፣ እግዚአብሔር ያለው ነው የሚፈቀደው ነው የሚሆነው እና ሁሉም ሲፈቅድ እሷም በቤቷ ከባሏ ከእህቶቹ ከወንድሞቹ ጋራ እንግዲህ ሽምግልና ብላ ማለት ነው የብቻ ደግሰዋል፣ እዛም የብቻ ደግሰዋል። በጣም ነው ደስ የሚለው ማለት ነው። እኔ ደስ ብሎኛል። ብዙዎቻችን ስንጠብቅ የውሸት ነው የእውነት አይደለም፣ ለብር ነው የፈለጋት ለገንዘብ ነው የፈለጋት እያልን ስናወራ እና እንግዲህ የአብርሽ አባት ምን እንዳለ የአንድ ቀን ደስታ የአንድ አመት እድሜ ማለት ነው። እና በጣም ደስ ብሎኛል። ልጄ እንደዚህ ስቆ እንዲያይልኝ ነው የምፈልገው። ከምንም በላይ የልጆችን ደስታ ነው የምፈልገው። ልጆቼ ተደስተው በእኔ ላይ ስቀው እነሱ ሲስቁ ነው የኔ ደስታ የሚታየውና በጣም ደስ ብሎኛል። ደስታቸው ደስታዬ ነው ብሎ ነው እንግዲህ ተጠይቆ። በነገራችን ላይ ካፌ ሄደዋል ይመስለኛል እና መጨረሻ አካባቢ ቪዲዮ ካያችሁ ማለት ነው ወደ መሀል ላይ የሆነ በጣም ሬስቶራንት ትልቅ ሰፊ ካፌ ሄዱ ይመስለኛል። እና በጣም ነው ደስ የሚለው ባህላችሁ ደስ ይላል። እንኳንም ደግሞ በቅርብ ደግሞ ሰርጉን እንጠብቃለን ማለት ነው። የእውነት በጣም ነው የሚያስደስተኝ እኔ ለራሴ ማለት ነው። እና ወልዳችሁ ስማችሁ እንግዲህ ካልወለድን commentator ኦች ምር ሆነ ምር ሆነ ምር ሆነ እያላችሁ ብዙዎቻችሁ ስታወሩ ነበረ ማለት ነው። እና እንግዲህ ከአሁን በኋላ ደግሞ ምን እንደምትሉ ይሄው ትልቅ ሰው በቪዲዮ በካሜራ ፍቅርም የተጀመረው በቪዲዮ ነው። እንግዲህ ሽምግልናውም ሰርጉም ደግሞ እንግዲህ እንጠብቃለን በቅርብ ማለት ነው። ስለዚህ በጣም ደስ ይላል። ሁለታችሁም እንኳን ደስ አላችሁ። ከምንም በላይ ደግሞ የሩታ ደስታ እኔ ደስ ብሎኛል። ለሁላችሁም ምስጋና ይሁን የእውነት ለሚዲያ ተመልካች በሙሉ ማለት ነው። እነሱ ናቸው ለዚህ ያደረሷት ብዬ ነው የማስበው። ስለ እሷ ሁሉም ከእሷ ጎን የቆመ እና ያው እንግዲህ በቅርብ እንጠብቃለን። ውድድ ነው ማረጋችሁ። እኔ ደስ ብሎኛል ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ አቶ ፍቅር ነች እንግዲህ ትናንትና አብዛኞቻችሁ ፍቅርዬ እምነቷን ቀየረች እያላችሁ ስታወሩ የነበራችሁ ደህና ናችሁ አላችሁ ደግዬ ናችሁ እና ብዙዎቻችሁ እንኳን ደህና መጣሽ አላሁ አክበር እያላችሁ ስታወሩ የነበረ ማለት ነው። የእውነት ለመናገር እስልምና እኔ ብትቀይር ወድ ጠልቻ አይደለም፣ ትቀይር። ማንኛውም ሰው ባመነበት ያምናል፣ ትቀይር፣ ችግር የለውም። ግን ደግሞ የምትቀይርበት እምነቱ ገብቷትና አስተማማኝ መረጃ ለወንድ ብላ ሳይሆን ስለ አመነችበት ብቻ መግባት አለባት እንጂ እምነቱን ቀይራ ወደ እናንተ ራሱ ብትመጣ እምነቱን ወዳ እንዳይመስላችሁ፣ ልጁን ወዳ ነው የመጣችሁ ማለት ነው። ስለዚህ ይህን ደግሞ አውቃችሁ መግባት አለባችሁ። ለወንድ ብላ የሰለመች ነገ ደግሞ ለሌላ ብላ ትሄዳለች። አለቀ። ሌላ ነገር የለውም። ምንም ምንም የሚያስደስት ነገር አይደለም። በነገራችን ላይ ግን ጎበዞች ከሆኑ፣ በእምነታቸው የሚጠኑ ከሆኑ፣ ጎበዞች ጠንካራ ከሆኑ መለያየት አለቀ። ፋሲካ አሁን አብዛኞቻችሁ ፋሲካ እምነቷን የቀየረችው ለወንድ ነው ትላለች። ለወንድ አይደለም የቀየረችው፣ እሷ በራሷ እምነቱ ገብቷት ስላመነችበት ወይም ደግሞ ትምህርቱ ስለገባኝ ነው የቀየርኩት እንጂ ለወንድ ብዬ አይደለም የቀየርኩት ብላለች። ስለዚህ ብዙዎቻችሁ ለወንድ ብላ ነው የቀየረችው እያላችሁ ነበረ። አይደለም። አንድ ሰው እምነቱን ቀየረ ጎበዝ፣ ጠንካራ የሚባለው ትምህርቱን ተምሮ ትምህርቱ የገባው ይሄኛው ሃይማኖት ያዋጣኛል ብሎ የሄደ ሰው ብቻ ነው እንጂ ይሄ የቆመ ወንድ ወይም ደግሞ ነገ የሚሞት ወንድ፣ ነገ በየትኛውም ተስፋ ተማምነንበት የማንኖር ሰው ለሱ ብላችሁ ሂዳችሁ ያ ሰው የሆነ ነገር ቢፈጠርበት ሊሞት ይችላል፣ ሊታመም ይችላል፣ ብዙ ነገር አለ እና በዛ ሃይማኖት ላይ ጠንታችሁ በሱ ላይ ጠንታችሁ ለመኖር ነው የምትሄዱት እንጂ በዛ ሃይማኖት ላይ ጠንታችሁ ለመኖር አይደለም። ስለዚህ ያው ነገሩ ሌላ ነው። እኔ ደስ ብሎኛል። ሌላ መሆኑ በጣም ነው ደስ ያለኝ። እንዲለያዩ ነው የምፈልገው ከምር እንዲገናኙም አልፈልግም። አንድ ላይ እንዲሆኑም አልፈልግም፣ በእኔ ሀሳብ ማለት ነው። ምክንያቱም እምነታቸው አይገድብም፣ አንድ ላይ አይደለም። እኔ ሁለታቸውንም እወዳቸዋለሁ፣ ደስ ይሉኛል። ግን ደግሞ እምነታቸው አስቸጋሪ ነው እና ብዙዎቻችሁ ሰለመች እስልምናን ተቀበለች እያላችሁ ስታወሩ የነበራችሁ እንዴት ናችሁ? እንግዲህ ደግሞ ወደፊት ምን እንደሚፈጠር እናያለን። ፋሲካ ብላለች እና ፋሲካ አይቀደም ያለችው ነገር ደርሷል። ምንም ነገር የሚፈጠር ነገር የለም። እንደዚህ እያሉ ነው የሚኖሩት ማለት ነው። እና አልቀየረችም እምነቷን ጭራሽ ብላ ብላ በሱሪ ሂጃቧን ገልጣ ምናምን ነው የመጣችው። ያው እንግዲህ አይታችሁ ከሆነ ማስታወቂያ ሊሰሩ ነው። ግን ያው ታምኔላቸው ላይ እንኳን አይደለም ቀርቶ ጥሩ ጥሩ ይሸታል እዚህ ቤት ነበር ያሉትና እነሱ ማስደንግጠውናል። ሂጃቧን ሸፍታ እንደዛ ዙራ ስትነሳ ፎቶ ማለት ነው። ስለዚህ ፍቅርዬ እንወድሻለን፣ ግን already ደግሞ ሃይማኖት መቀየሩ ደግሞ ምንም አስፈላጊነት አይደለም፣ እንደኔ እንደራሴ ማለት ነው እላችኋለሁ። ወደሚቀጥለው ሲሄድላችሁ ቡሩኬ ነው ማለት ነው። ቡሩኬ እንግዲህ ትናንትና surprise በእናቱ ፊት ማለት ነው። ያው ብዙዎቻችሁ እንግዲህ ስለ እናታችን አውርተን የማንጠግባቸው ነገሮች አሉ። የብዙዎቻችን የህይወት ታሪክ ነውና እናቶቻችን እንደዚህ እኛ ሚዲያ ላይ አግኝተናቸው ወይም ደግሞ የሆዳችንን የልባችንን ብንነግራቸው ከእነሱ የበለጠ ስቃይና መከራ ውስጥ ሆነው እንዳሳደጉን የሁላችንም የህይወት ታሪክ ነውና እግዚአብሔር አምላክ ለእናቶቻችን እድሜና ጤና ይስጣቸው። እነሱ ተደስተው እኛም ደግሞ ተደስተን የምንኖር፣ እነሱ በደስታ ሲደሰቱ ነው እኛ የምንደሰተውና ማለት ነውና ከምንም በላይ እኔ የእናታችንን ደስታ፣ እሷ የልጆቿን ደስታ ማየት እንደምትፈልግ ሁሉ እኛም ደግሞ የእናታችንን እድሜና ጤና ይስጥልን። እድሜ እንግዲህ ለእናቶች ከኛ እድሜ ቀንሶ ፍቅር ቀንሶ ሁሉንም ነገር እግዚአብሔር ይስጣቸው። እግዚአብሔር ደግሞ እንደሚሻላት እርግጠኛ ነኝ። ያው እንግዲህ በጣም ደስ ይል ነበረ። መዳም ቅመሞች ናችሁ።